ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የጃል መሮ ተገንጣይ ቡድን አዲስ አበባ ገባ። የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች ላይ የተጋነነ የትኬት ዋጋ ጭማሪ አድርጓል ሲል ወቀሰ። ዩክሬን በጦርነቱ አብዛኞቹን የአውሮፕላን ማረፊያዎችን አጥቻለሁ ስትል ገለጸች። በሌላ መረጃ ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ የብሪክስ ሀገራትን አስጠነቀቁ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የጃል መሮ ተገንጣይ ቡድን አዲስ አበባ ገባ። በጃል መሮ ከሚመራው የኦሮሞ ነጻነት ሰራዊት የተገነጠለው የጃል ሰኚ ረጋሳ ቡድን ከኦሮሚያ ክልል ጋር ተስማምቶ አዲስ አበባ ገብቷል። የተገንጣይ ቡድኑ መሪ ጃል ሰኚና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በአዲስ አበባ የሰላም ስምምነት ተፈራርመዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው የኦሮሞ ሕዝብ በባህልና በወጉ መሰረት በሬዎቹን ጠምዶና ፈረሶቹን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ብለዋል። አቶ ሽመልስ አብዲሳ የመከላከያ ሰራዊት ለሰላም ስምምነቱ ላበረከተው አስተዋጽኦ ምስጋና አቅርበዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ፣ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው ብለዋል። የመከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በስምምነቱ ላይ ተገኝተዋል። ብሔራዊ ባንክ በባንኮች ላይ የጣለውን 14% የብድር ገደብ ሊያሻሽል መሆኑን መጠቆሙን ሪፖርተር ዘግቧል። ባንኩ በባንኮች የብድር መጠን ላይ የጣለውን ገደብ ጨርሶ ሊያነሳ እንደሚችል መስማቱንም የዜና ምንጩ ጠቅሷል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲገጥማቸው ምክንያት ሆኗል የሚል ቅሬታ ሲቀርብ ቆይቷል። ብሔራዊ ባንክ በበኩሉ ባንኮች የጥሬ ገንዘብ እጥረት እንደሌለባቸው ተናግሯል። የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቀሰ። የትኬት ዋጋ ጭማሪው አየር መንገዱ ለትግራይ ሕዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነም ቢሮው ገልጿል። አየር መንገዱ በበዓሉ ተጓዦች ላይ ከፍተኛ የዋጋ ጭማሪ ያደረገበትን ምክንያት እንዲያብራራም ያሳሰበው ቢሮው፣ አየር መንገዱ ለወደፊት ለባህላዊ፣ ሃይማኖታዊና ታሪካዊ በዓላት ፍትሐዊ የትኬት ዋጋ እንዲያወጣም ጠይቋል። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። የኬንያው ፕሬዝዳንት ዊሊያም ሩቶ በኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድን ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በትላንትናው ዕለት መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሸባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሌላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ሶማሌላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50% የሊዝ ክራይ ለመስጠት የተስማማችው ኢትዮጵያ በምላሹ የሀገርነት እውቅና እንድትሰጣት በመፈለግ ነበር። ሶማሌላንድ በምርጫ ሰላማዊ የስልጣን ሽግግር የምታደርግና ነፃነቷን ካወጀችበት ከ1991 ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅና ማግኘት አልቻለችም። ይህ ፍጥጫ ሶማሊያ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ ለገባችው ግብጽ እንድትቀርብ አድርጓታል። የሶማሊያ ሰላም መሆን ለቀጠናው ሰላም ከፍተኛ አስተዋጽኦ ስለሚኖረውና ቀጠናው ለኢንቨስትመንት የተመቸ እንዲሁም ያደርጋል ብለዋል ሩቶ በቀጠናዊ የሀገራት መሪዎች ስብሰባ ላይ በሰጡት መግለጫ።
በኢትዮጵያና ሶማሊያ መካከል ያለውን አለመረጋጋት ለመፍታት በቱርክ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡም። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጽሕፈት ቤት ባወጣው መግለጫ መሐመድ ከስብሰባው ጎን ለጎን ከሩቶና ሙሴቬኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ ውጭ ጉዳይ ሚኒስትር ቃል አቀባይ በቀጠናዊ መሪዎች የሚቀርቡ የመፍትሄ ሀሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርክ እየተካሄደ ያለው ንግግር ፍሬያማ እንደሚሆን ተስፋ እንዳላቸው ቀደም ሲል ለሮይተርስ ተናግረዋል። በሮይተርስ በዚህ ጉዳይ ከኢትዮጵያ መንግስት በኩል ምላሽ አለማግኘቱን ጠቅሷል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የገባችው ስምምነት የማንንም ፍላጎት የማይጻረር መሆኑንና የተፈጠረውን አለመግባባትን በውይይት ለመፍታት እንደምትፈልግ በተደጋጋሚ ገልጻለች። በሌላ መረጃ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ዙሪያ በሀገሪቱ ብሔራዊ ቴሌቪዥን ጋዜጦች ቃለ ምልልስ ሰጥተዋል። በዚህም በኢትዮጵያና ህወሓት ኤርትራ ከሶማሊያና ግብጽ ጋር ስለተፈራረመችው የሶስትዮሽ የደህንነት ስምምነት፣ በሱዳን ጦርነትና በትራምፕ ዳግም መመረጥ ዙሪያ ሀሳባቸውን አጋርተዋል። የኤርትራው ፕሬዝዳንት ኢትዮጵያ ውስጥ የሚታየው ግጭትና ከጎረቤቶቿ ጋር አለመስማማት ውስጥ የሚከታት በ1987 ዓ.ም ያጸደቀችው ብሔር ተኮር ተቋማዊ አሰራርን የዘረጋ ህገ መንግስት ነው ብለዋል። ህገ መንግስቱ ውጥረት ከመፍጠር ባሻገር የሀገር ግንባታን የማያበረታታ ነው። ኢትዮጵያ ከራሷ ጋር ሰላም ካልሆነች ለቀጠናው መረጋጋትና ትብብር አወንታዊ ሚና አይኖራትም ሲሉ መናገራቸውን የኤርትራ ውጭ ጉዳይ ሚኒስትር ሻባይት በተሰኘ ድረገጹ ላይ አስፍሯል። ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡት በባድሜ ለ2 አስርት ዓመታት ሰፍኖ የቆየው ውጥረትም የተሳሳተው የኢትዮጵያ ፖሊሲ ውጤት ነው ያሉት ፕሬዝዳንት ኢሳያስ ለሁለቱ ሀገራት የድንበር ውዝግብና ጦርነት የውጭ ኃይሎች ጣልቃ ገብነት እንደነበርም አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻም ህገ መንግስቱ ጋር ተያይዞ ነው ብለውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተው ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል። ህወሓት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚነት አላገኘም ነበር ሲሉ አውስተዋል። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስ ወደ ክሶችና መወቃቀሶች መግባት አንፈልግም፣ ዋናው ትኩረታችን ሁሉም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳውንም ወቀሳ እንደማይቀበሉት ተናግረዋል። ዩክሬን በጦርነቱ አብዛኞቹ አውሮፕላን ማረፊያዎቿ እንደወደሙባት ገለጸች። ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተችበት ከየካቲት 2022 ጀምሮ 15 የሚሆኑ ኤርፖርቶቿ እንደወደሙባት የዩክሬን ጠቅላይ ሚኒስትር ዴኒስ መናገራቸውን ሮይተርስ የሀገሪቱን ሚዲያዎች ጠቅሶ ዘግቧል። ዩክሬን 20 የሚሆኑ የሲቪል ኤርፖርቶች ያሏት ሲሆን የተወሰኑት ክፍት የምታደርግበትን መንገድ እየፈለገች ነው። አውሮፕላን ማረፊያዎቹ ከጦርነት መጀመር በኋላ ተዘግተው ቆይተዋል ተብሏል። በአሁኑ ወቅት ወደ ውጭ መሄድ የሚፈልጉ ዩክሬናውያን በአውሮፕላን የሚሳፈሩት በባቡር ወይም በመንገድ ወደ ጎረቤት ሀገር በመሄድ ነው። የአደጋ ሁኔታዎችን ግምገማ አጠናቀናል። የአየር ኃይሉ የአየር ክልሉን በከፊል ክፍት ወደ ማድረግ እንዳለበት ወስኗል ብለዋል ሸምሃይ። ሸሚሃል አክለውም እንደገለጹት የጸጥታውና ወታደራዊ ሁኔታዎች ለዚህ ውሳኔ ቁልፍ ናቸው ብለዋል። ሩሲያ የዩክሬን የወደብ መሰረተ ልማቶችን 60 ጊዜ በማጥቃት 300 ተቋማትንና 22 የሲቪል መርከቦችን አውድማለች ብለዋል። ተቆጣጣሪዎች ደህንነት የተጠበቀ መሆኑን ካረጋገጡና የፖለቲካ ውሳኔ ከተወሰነ ዩክሬን በ2025 በምዕራብ ዩክሬን ሊቪቭ የሚገኘውን ኤርፖርቷን ለአገልግሎት ትከፍታለች ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውና ይህን ተከትሎ ሩሲያ ኦርሽኒክ የተባለ የመካከለኛ ርቀት ሚሳኤል ወደ ዩክሬን ማስወንጨፏ ጦርነቱን ከፍተኛ ጡዘት ውስጥ ከቶታል። ምዕራባውያን ለዩክሬን የኒውክለር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ዘገባም በቅርቡ ወጥቶ ነበር። ፑቲን ዩክሬን የኒውክለር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በኒውክለር ጦር መሳሪያ መልሳ ከመስጠት ውጪ አማራጭ እንደማይኖራት አስጠንቅቀዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ የብሪክስ ሀገራትን አስጠነቀቁ።
ከጥቂት ሳምንታት በኋላ የአሜሪካ ፕሬዝዳንት በመሆን ዋይት ሀውስ የሚገቡት ዶናልድ ትራምፕ የብሪክስ ሀገራት ዶላርን በራሳቸው አዲስ መገበያያ ለመተካት ከሞከሩ አሜሪካ ጋር ከፍተኛ ውጥረት ውስጥ እንደሚገቡ አስጠንቅቀዋል። ትራምፕ በማህበራዊ ሚዲያ ገጻቸው ላይ እንዳሰፈሩት የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ አትመለከትም። እነዚህ ሀገራት አዲስ መገበያያ እንዳይፈጥሩ ወይም ዶላርን በሌላ መንገድ እንደማይቀይሩ ማረጋገጫቸውን እንፈልጋለን። አለበለዚያ 100% የታሪፍ ጭማሪ ይጠብቃቸዋል፣ በአሜሪካ ገበያ ላይም እንዳይሸጡ ይደረጋሉ ብለው ተመራጩ ፕሬዝዳንት ተናግረዋል። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ ሀገራት ስብስብ አዲስ መገበያያ ሊኖረው እንደሚችል በመጀመሪያ የተጠቆመው እንደ አውሮፓውያን አቆጣጠር በ2023 ሲሆን፣ በቅርቡ በሩሲያ በተካሄደው የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ውይይት እንደተደረገበት ዘገባው ጠቅሷል። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ፣ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂዎች እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራትና እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራት እንደሆኑ ተንታኞች ሲገልጹ ቆይተዋል። በሳርዲን ደሴት ላይ የምትገኘው ኦሎላይ መንደር እየተመናመነ የመጣውን የሕዝብ ቁጥር ለመጨመር ያዘመሙ ቤቶችን በአንድ ስፒርስ ዋጋ ለመሸጥ አቀረበች። መንደሯ አሜሪካውያንን ለመሳብ በከፈተችው ድረገጽ ዓለም አቀፋዊ ፖለቲካ ደብሯቸዋል፣ አዲስ ዕድልና ሚዛናዊ ሕይወት ይፈልጋሉ የሚል ጥያቄን አቅርባለች። በማራኪዋ ሳርዲና ሕይወት ለመጀመር ጊዜው አሁን ነው። መንደሯ በገጠሯ ሳርዲና ማዕከል የምትገኝ ሲሆን ታዋቂ የባህር ዳርቻዎች ለአንድ ሰዓት ያህል ከተጓዙ በኋላ የሚገኙ ናቸው። የኦሎላይ ባለስልጣናት ከ1 ዶላር በላይ ዋጋ ያላቸውን ቤቶች የመምረጥ ስራው መጠናቀቁንና ብዙ ገዢዎች እነዚህን ንብረቶች በተሳካ ሁኔታ ማደሳቸውን ተናግረዋል። ባለስልጣናቱ አክለውም እንደገለጹት ማደስ የማይፈልጉ አሜሪካውያን ያለቀለት ቤት እስከ 100,000 ዩሮ መግዛት ይችላሉ ብለዋል። መንደሯ የውጭ ዜጎች በቀላሉ እንዲቋቋሙ፣ ገቢዎችን እንደምታገናኛቸውና ቀልጣፋ አገልግሎት እንደሚያገኙ እንደምታደርግም ቃል ገብታለች። ምንም እንኳን የመንደሯ ባለስልጣናት በቅርቡ ይፋ እንደሚያደርጉ ቢገልጹም ምስሉ ስላልወጣ የ1 ዶላር ዋጋ ምን ያህል ቤት በምን ሁኔታ እንደሚገኝ አይታወቅም። የመንደሯ ከንቲባ ፍራንሲስኮ ኮሉምቡ ለሲኤንኤን እንደተናገሩት ቦታው የተቋቋመው የዶናልድ ትራምፕን ማሸነፍ የተወሰነ አሜሪካውያን እንዲጨነቁ ካደረገ በኋላ ነው። በእውነት እንፈልጋቸዋለን፣ ከሁሉም በላይ አሜሪካውያን ላይ ትኩረት አድርገናል ብለዋል ከንቲባው። በእርግጥ የሌላ ሀገር ሰዎች ቢያመለክቱም አንከለክልም፣ ነገር ግን አሜሪካውያን ፈጣን አገልግሎት ያገኛሉ፣ መንደሯ እንድታንሰራራ ያደርጓታል ብለን በእነሱ እንተማመናለን ብለዋል። ኮለምብ እንዳሉትም እስካሁን 40,000 ሰዎች መረጃ ጠይቀዋል። ኦሎላይ እንዲህ አይነት ጥሪ ስታቀርብ የመጀመሪያው አይደለም። በ2018ም በተመሳሳይ ዋጋ ያላቸውን ቤቶች ለሽያጭ አቅርባ ነበር። መንደሯ ይህን የምታደርገው ከ2250 ወደ 1300 የቀነሰውን የህዝብ ቁጥር ወደ ነበረበት ለመመለስ ተስፋ በማድረግ ነው ተብሏል። ጉምሩክ ኮሚሽን አስመጪዎች በፍራንክ ቫሎት ከውጭ የገዟቸውን ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ እንዲያስገቡ ማዘዙን ካፒታል ዘግቧል። ኮሚሽኑ ይህንን ትዕዛዝ ያስተላለፈው ከጥቅምት 28 በፊት በፍራንኮ ቫሉት ግዢ የፈጸሙባቸው ሰነዶች በቅርንጫፍ ጽሕፈት ቤቶች ላስመዘገቡና በዋናው መስሪያ ቤት በኩል ለተረጋገጡ አስመጪዎች መሆኑን ዘገባው ጠቅሷል። ገንዘብ ሚኒስቴር የውጭ ምንዛሬ በንግድ ባንኮች በኩል በበቂ መጠን እየቀረበ መሆኑን በመግለጽ ከጥቅምት 28 ጀምሮ በፍራንኮ ቫሉት የንግድ ሸቀጦች ከውጭ እንዳይገቡ መከልከሉ አይዘነጋም። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።